ይሄን የመሰለ ጤናማ ቆንጆና የሚጣፍጥ ያለ እንቁላል፣ ያለ ወተት፣ ያለ እርሾ በ spinach የተጋገረ ቂጣ በጾም ሰዓት ተመራጭ የሆነ ለልጅ ለአዋቂ የሚሆን የቂጣ አሰራር ነው። በጣም ትወዱታላችሁ። ከፈለጋችሁት ነገር ጋር መመገብ ትችላላችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ወደ ቪዲዮ እንሄዳለን። ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምንሰነበታችሁ። ዛሬ ቆንጆ የቂጣ ወይም የቻፓቲ አሰራር ነው ይዤላችሁ የመጣሁት። እዚህ ጋር ግብአቶቼን አዘጋጅቻለሁ የምፈልገውን። እዚህ ጋር እንደምታዩት oats አለ፣ በፕሮቲን የበለጸገ ቆንጆ የቂጣ አሰራር ነው። ጊዜ እንዳይፈጅ እኔ oats ኡን ፈጭቼ በዚህ በኩል አዘጋጅቼዋለሁ። በማሽን መፍጨት ትችላላችሁ። እንደዚህ አድርጌ አዘጋጅቼዋለሁ። በመቀጠል እዚህ ጋር spinach አለኝ ወይም ቆስጣ። ከዛ እሱን የምትፈልጉትን ያክል ትጨምራላችሁ። በመቀጠል እዚህ ጋር cilantro ወይም ደግሞ parsley እንጨምራለን። ከዛ ትንሽዬ ጅንጅብል፣ አንድ ራስ ነጭ ሽንኩርት እንደዚህ ጨምረን በመቀጠል ውሃ እንጨምርበትና ፈጭተን እንመለሳለን። እንግዲህ ይኸው ፈጭቸው ይሄንን ይመስላል። ከዛ ጨው ለጣዕም እናደርግበታለን፣ ላዩ ላይ እንቀላቅለዋለን ጨው ጨምረን። በመቀጠል ዱቄታችንን እዚህ ላይ እያደረግን የ oats ዱቄታችንን እያደረግን እንግዲህ በደንብ አድርገን እናዋህደዋለን፣ እናሸዋለን። ትወዱታላችሁ። በጣም ቆንጆ ጤናማ የሆነ አሰራር ነው። ይህ እንደምታዩት እየጨመርኩኝ እንደዚህ እንደዚህ ያው በደንብ አድርጌ አሸዋለሁ። እሽት አድርጌ እጄ ላይ እንደምታዩት ጥብቅ ጥብቅ ይላል፣ ግን እስኪለቅ ድረስ እጄ ላይ ያለው በጣም ቀጠን ካለባችሁ ዱቄቱን እየጨመራችሁ እንግዲህ እንደዚህ እሽት ማድረግ ትችላላችሁ። ከዛ ያያችሁት እንደዚህ ቆንጆ አድርጌ እንደዚህ እሽት አድርጌዋለሁ። ከዛ ዘይት እጨምርበትና አብሬ ከዘይቱ ጋር ደግሞ በደንብ አድርጌ አሸዋለሁኝ። እንደምታዩት ዘይቱ ፍትትት ያደርገዋል እና ልስልስ ያደርገዋል። እንደዚህ አድርጌ በደንብ አድርጌ አሸዋለሁ። በጣምም መጠንከር የለበትም፣ በጣምም መላላት የለበትም። መካከለኛ ሆኖ ቆንጆ አድርገን እንደዚህ አድርገን ካሸን በኋላ ለተወሰነ ለአንድ ሰዓት ለ30 ደቂቃ ክድን አድርገን እናስቀምጠዋለን። ዘይት ላያችን ላይ በላዩ ላይ ቀብተን ዘይት የምናደርገው ይሄ ድርቅ ብሎ እንትን እንዳይል ነው፣ እንዳይደርቅብን ነው። ዘይት ከላይ እንደዚህ ቅብት አድርገን የምናስቀምጠው። እንደዚህ አድርገን እናስቀምጥና ከድነን ያው ከሰዓት በኋላ እንግዲህ ይኸው እንደዚህ ከአንድ ሰዓት በኋላ እንደዚህ ሆኖ መጥቶልኛል። እዚህ ጋር ዱቄቴን እየነሰነስኩኝ እንግዲህ በምፈልገው መጠን ተለቅ እናድርገው ካላችሁ ተለቅ አድርጋችሁ መጋገር ትችላላችሁ። ቀጥል እንደዚህ እንደዚህ እያደረግን እንቆርጠዋለን። እንደምንፈልገው መጠን በትልቁ ማድረግ በትንንሹ ማድረግ ትችላላችሁ። ወይ እንደ መጥበሻችሁ ወይ ደግሞ በእንጀራ ምጣድ ከሆነ የምትጋግሩት እንግዲህ ተለቅ እናድርገውም ካላችሁ ማድረግ ትችላላችሁ። እንደዚህ አድርጌ ክብ ክብ አድርጌ አዘጋጀዋለሁ። ይኸው እንደዚህ አድርጌ ክብ ክብ አድርጌ አዘጋጀሁት። ከዛ እየዳመጥኩኝ አንዳንዱን እያደረኩኝ እንግዲህ እጠብሰዋለሁ ማለት ነው። እንግዲህ እንደዚህ ጨርቅ ሽፍን ያደረኩት እንዳይደርቅብኝ ነው። በዱቄቱ እንዲያደርግና እዳምጠዋለሁ። ዱቄት ከስር ማድረግ እንዳይያዝ እንዳይጣበቅባችሁ ከስር እንደዚህ ዱቄት እያደረግን ከላይም ከታችም እንግዲህ እንደዚህ አድርገን ወደ መጥበሻችን ላይ፣ እኔ በመጥበሻ ነው የምጋግረው። እንግዲህ ከጎን እንግዲህ መጥበሻዬን ጥጃለሁ። እንግዲህ እንደዚህ አነሳና ትንሽ ተጣበቀብኝ፣ እኔ ዱቄት ስላነሰው ዱቄት አታሳንሱት። ከዛ በኋላ እንግዲህ እንዲህ አድርጌ ይኸው እንደምታዩት ይኸው አሁን ቆንጆ ሆኗል። ከዛ በኋላ እንግዲህ እንዲህ እያደረኩኝ አንዳንዷን እያደረኩኝ እንደዚህ ይታያል ብዬ ተስፋ አደርጋለሁ። እንዲህ እያደረኩ አንዳንዷን እያደረኩኝ እንግዲህ አበስላለሁ ማለት ነው። የእውነት በጣም ቆንጆ ጤናማ በፕሮቲን የበለፀገ ለልጆች ለአዋቂ የሚሆን፣ በጾም ሰዓት ደግሞ በፈለጋችሁት ጋር ልትመገቡት የምትችሉት ቆንጆ የቂጣ አሰራር ነው ወይ የቻፓቲ አሰራር ነው። ከፉል ጋር በጾም ጊዜ ከፉል ጋር፣ በፍስክ ደግሞ በእንቁላልም በፈለጋችሁትም መመገብ ትችላላችሁ። ከዛ ከላይ እንደዚህ ትንሽዬ እያገላበጥን ትንሽዬ ዘይት ላዩን ነጭ እንዳይሆን እንቀባዋለን። ያለበዛ ነጭ ይሆናል። እንዲህ እያደረግን እያገላበጥን ሁሉንም በዚህ መልኩ እንጨርሳለን። እንደምታዩት ቆንጆ ሆኖ ነው የበሰለው። እንዲህ እንዲህ እያደረግን እንግዲህ ሁሉንም እንጨርሳለን። አያችሁት? በጣም ነው ቆንጆ የሚያምር የሆነው። ይኸው እንደዚህ ይሄን ይመስላል። እዩት፣ ንፍት ይላል። ግን ጊዜ ብትሰጡት ደግሞ ይሄ አብክታችሁ ስታስቀምጡት ትንሽ ጊዜ ብትሰጡት እንደገና ጥብቅ ባይል ስታቦኩት ትንሽ ላላ ብሎ ቢሆን በጣም ቆንጆ ነው። ይኸውት እንደምታዩት በጣም ቆንጆ ነው። ያለ ዱቄት ነው የተሰራው። አሁን ስንዴ የማትበሉ ሰዎች በዚህ በኦትስ ዱቄት እንደዚህ መስራት ይቻላል። በጣም ጤናማ ነው። ይኸውት እንደምታዩት በጣም ቆንጆ በጣም ልስልስ ያለ የቂጣ አሰራር ነው። ትወዱታላችሁ። በፈለጋችሁት መመገብ ትችላላችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። በተለያየ አይነት ነገር መመገብ ትችላላችሁ። እንጀራ ፍርፍር ራሱ ሰርታችሁ በዚህ እያጣበቃችሁት ብትበሉ በጣም ነው ደስ የሚለው። በአትክልት አትክልት ሰርታችሁ ላዩ ላይ በአትክልት አድርጋችሁ ብትመገቡት በጣም ነው ደስ የሚለው። እና ልስልስ ያለ በጣም ቆንጆ በፕሮቲን የበለፀገ የቂጣ አሰራር ነው። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ነባሮች like፣ share፣ comment እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ለእኔ ቻናል ደግሞ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። በጣም ነው የማመሰግነው ጊዜያችሁን ሰውታችሁ ስላይ ተመለከታችሁኝ በጣም ነው የማመሰግነው።